የዩቲዩብ አድማጮቻችን፣ ባለፈው ሳምንት መስቀሉ በሚል ወይም የመስቀሉ መንገድ በሚል ርዕስ የእግዚአብሔርን ቃል መማር መጀመራችንን ያደመጣችሁ ታስታውሳላችሁ። የመስቀሉ መንገድ የደቀ መዝሙር ሕይወት እንደሆነ፣ ፍሬያማነት በመስቀሉ መንገድ ውስጥ ብቻ እንደሚገኝ ለማየት ሞክረናል። ዛሬ ደግሞ የሌላውን ሕይወት መኖር በሚል በዚሁ መስቀሉ በሚለው ዋና ርዕሳችን ትምህርት 2 ከኤፌሶን ምዕራፍ 2 ከቁጥር 1 እስከ 6፣ ሮሜ 5 ከ10 እስከ 17፣ 10 እና 17 ቁጥርን አንብቤ ጸልየን እንጀምራለን። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙት ልጆች ላይ አሁን ለሚሠራው መንፈስ አለቃ እንደሆነው በአየር ላይ ሥልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህ ልጆች መካከል እኛ ሁላችን ደግሞ የሥጋችንና የልቦናችንን ፈቃድ እያደረግን በሥጋችን ምኞት በፊት እንኖር ነበርን። እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። በጸጋ ድናችኋል። በሚመጡት ዘመናት በክርስቶስ ኢየሱስ ለእኛ ባለው ቸርነት ሁሉ ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን ይላል። ሮሜ 8 ቁጥር 10 እና 17ን አነባለሁ። ሮሜ ምዕራፍ 5 ቁጥር 10 እንደዚህ ይላል። ጠላቶች ሳለን እግዚአብሔር ጋር በልጁ ሞት ከታረቀን ይልቁንም ከታረቀን በኋላ በሕይወቱ እንድናለን ይላል። ቁጥር 17 በአንዱ በደል ሞት በአንዱ በኩል ከነገሰ ይልቁንም የጸጋውን ብዛት የጽድቅን ስጦታ ብዛት የሚቀበሉ በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳሉ ይላል። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን። ዛሬ ደግሞ የሌላውን ሰው ሕይወት መኖር በሚል መስቀሉ ክፍል 2 ትምህርታችንን ጀመርን። መንፈስ ቅዱስ አብርሆት እንድትሰጠን፣ መገኘትህ በመካከላችን እንዲሆን፣ የቃልን ፍቺና ብርሃን እንዲያበራልን ለዚህ ደካማ ሰው ጸጋ እንድሰጥ፣ ለሰሚዎቹም ጸጋ እንድሰጥ ጸለይኩ በኢየሱስ ክርስቶስ ስም አሜን። ወገኖች፣ ሰዎች ሕይወቱን እንዲካፈሉ ሁል ጊዜም የእግዚአብሔር ዓላማ ነው። ይህን የመፍጠር ዓላማ ነበር። አዳም ለእግዚአብሔር ታዞ ቢሆን ኖሮ ዓይኖቹ ለሕይወት ዛፍ ዋጋ በተከፈቱ ነበር። ደግሞም በልጅነት መብት ወደ ልጅነት መብት በገባ ነበር፣ ከውድቀት ተርፎ። ክርስቶስን ከሚያመለክተው ከሕይወት ዛፍ መብላት ከእግዚአብሔር ዓላማ ጋር በተስተካከለ ነበር። ከአዳም ውድቀት የተነሳ እግዚአብሔር ክርስቶስ ቀጣዩ የሕይወት ዛፍ እንዲሆን እግዚአብሔር ቸሩ ሰጠን። ይህ እግዚአብሔርን ዓላማ የመጀመሪያውን ለማሟላት ብቻ ተደረገ። በመዋጀት ሰው እንደገና አንዴ ለራሱ ሕይወት እግዚአብሔርን ዓላማ የሚገነዝበት መንገድ እግዚአብሔር እድል ሰጠው፣ አገኘ። ብዙዎች አማኞች እግዚአብሔር እኛን ወደ ሕይወቱ ለማምጣት ደሙንና መስቀሉን እንደ መፍትሄ መንገድ መጠቀሙን ይረሳሉ። በፍጹም ይረሳሉ። አልተረዱም። ያለ ደሙ መንጻት የመስቀሉ ምትክነት መዳን በፍጹም የለም። ወገኖች ይቅርታ፣ መረዳት ያለብን እግዚአብሔር በመስቀሉ ለሌላ መኖርን እንድንችል ከአሮጌው ተፈጥሯዊ ነገራችን ቆረጠን። ከእግዚአብሔር አቋም አንጻር ሰው ከተወለደ ጊዜ ጀምሮ መለኮታዊ ሕይወት ነበረው። ሆኖም እግዚአብሔር የልጁን ደም ለማስታረቅና ይቅርታን ለማስገኘት ዋጋ እንዳለው እንደገለጸ እኛ ደግሞ አርነት ለመውጣት ከክርስቶስ ጋር በሞቱ ተባበርን። ደሙን መቀበል አስፈለገ። ይህም ቢሆን አሁን እኛ ደግሞ ከአሮጌው ተፈጥሯችን መቆረጣችን ወገኖች ወይ እንደ መገለጥ ሆኖ ወደ ሕይወታችን መምጣት አለበት። እኛ አሁን ከሌላ በተቀበልነው ሕይወት መኖር መንቀሳቀስ አለብን።
ወገኖች ሆይ በጎልጎታ ከእርሱ ጋር በእርግጥ ነው ሞተናል። አሮጌ ሰዋችን ተሰቅሏል። በትንሣኤው ጊዜ ከእርሱ ጋር ደግሞ ተነስተናል። እኛ አሁን እንደተገነጠለ ቅርንጫፍ ራሳችንን ማየት አለብን። ከአሮጌው ግንድ ከአዳም ፊተኛው አዳም ተገንጥለን በአዲሱ ክርስቶስ የወይን ግንዱ ላይ ድራፍት ተደርገናል፣ ተጣብቀናል። የሕይወት ግንድ በሆነው በእርሱ ላይ መጣበቅ አለብን። ሞቱን በሚመስል ሞት ብቻ አይደለም ከእርሱ ጋር የተባበርነው ወገኖች፣ ደግሞም በትንሣኤውም ነው። ሮሜ 5:10 ሐዋርያው ጳውሎስ ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን፣ ሃሌሉያ፣ ይልቁንም ከታረቅን በኋላ በሕይወቱ እንድናለን ይላል። ልክ ክርስቶስ ለኃጢአት መሞቱን ከአማኙ በክርስቶስ በኩል ለኃጢአት መሞት መለየት እንደማይገባን ሁሉ እንዲሁ ከሞቱ ጋር የነበረውን ያን ኅብረት ከትንሣኤ ጋር ካለው ኅብረት መለየት ፈጽሞ የለብንም። ልብ ልንለው የሚገባን ወገኖች ሆይ የክርስቲያን ሕይወት የተለወጠ ሕይወት ሳይሆን የልውውጥ ሕይወት ነው። የተለወጠ ሕይወት አይደለም፣ የልውውጥ ሕይወት ነው። እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል አለ ሐዋርያው ጳውሎስ። ከክርስቶስ ጋር ተሰቅያለሁ፣ አሁን እንኳ ሕያው ሆኜ አልኖርም፣ ክርስቶስ በእኔ ይኖራል። እኔ ለእኔ መኖር ትቻለሁ፣ ክርስቶስ በእኔ እንዲኖር ፈቅጃለሁ፣ ተለዋውጠናል ይላል ሐዋርያው። ይህ እኛ በብልሃትና በቴክኒክ በታክቲክ የምንፈጥረው ሕይወት አይደለም። ይህ በእርግጥ በሌላ ሰው ሕይወት መኖር ነው። በኤፌሶን 2 ውስጥ ይህን የምንኖረውን አዲሱን ሕይወት የሚያብራራ ሶስት ገጽታዎች ተሰጥቶናል። የትንሣኤ ሕይወት ቁጥር 1፣ የመንገስ ሕይወት ቁጥር 6፣ የማስተዋል ሕይወት ቁጥር 10። በመጀመሪያ የትንሣኤ ሕይወት እንመለከታለን። በበደላችሁና በኃጢአታችሁ ሙታን የነበራችሁትን እናንተን ሕያዋን አደረጋችሁ ይላል። ክብር ለእግዚአብሔር ይሁን። ወገኖች ሆይ በአንድ ወቅት ለእግዚአብሔር ሙታን ነበር፣ ሕያዋን ነበር ነው። ለሥጋዊ አእምሮ ለዓለም ምኞት ነበር ሕያው የነበር ነው። አሁን ግን ከክርስቶስ ጋር ባለን ኅብረት አዲስ አእምሮ እና ልብ ተቀብለናል። ክብር ለእግዚአብሔር ይሁን። ይሄ በእውነት ሮሜ 8 ውስጥ መግባታችን ነው። ቅድም አንስተነዋል። ሮሜ 8 1 ከ1 እስከ 2 እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛል ይላል። ሞትን በሚያመጣው በሥጋዊ አእምሮ በመገዛት ፈንታ ሕይወትና ሰላም በሆነው በመንፈሳዊ አእምሮ እንገዛለን። የሞት ፍርድ በሥጋዊ አካል ላይ እንዴት እንደሚያርፍ በተማርን ጊዜ ወገኖች ሆይ ከዚያ በኋላ በአካላችን ስበት መንቀሳቀስን እናቆማለን። ያኔ ሙት የሆነውን አካላችንን የመንፈስ ቅዱስ ሥራ እንዴት ሕያው እንደሚያደርገው እንለማመዳለን። ይህ ሕያው የማድረግን ሥራ አሳንሰን ማየት በፍጹም የለብንም። ይልቁኑ ወገኖች ሆይ በእርሱ የትንሣኤ ሕይወት መለማመድና መኖር በዚህ ጊዜ የታወቀው እጅግ በጥቂት መሆኑ አሳዛኝ ነው። የክርስቲያን ሚስዮናዊ ኅብረት መስራች ኤቢሲ ሲምሰን ይህን የሌላ ሕይወት ሰው የሌላን ሕይወት ነገር ተምሯል። እንደ እርሱ ምስክርነት በአንድ ወቅት ጤንነቱ እጅግ ከፍተኛ ችግር ውስጥ በወደቀበት ጊዜ ፈውስ አስፈለገው፣ ፈውስ ፈለገ። ነገር ግን ያን ኅብረት ውስጥ እንደገባ ተገነዘበ። በሌላ ሰው ሕይወት ውስጥ በሌላ ጥንካሬ ሳያቋርጥ መኖር ቻለ። ሕይወቱ ከእግዚአብሔር ጋር በመተባበሩ በኩል የብዙ ሰዎችን ሥራ ሰራ። ዛሬ ብዙዎች የእርሱን ቀመር ለመጠቀም ይፈልጋሉ። ነገር ግን ያ መንገድ ለሌሎች አይሰራም። የተጠቀመበት እግዚአብሔር ነው። ይህ ቀጣይ ሕይወት ነው። የችግር ጊዜ ልምምድ ብቻ አይደለም።
በሁለተኛ ደረጃ ወደ መንገስ ሕይወት እንመጣለን። ለትንሣኤ ሕይወት ብቻ አይደለም ሕያው የሆነው፣ ነገር ግን ከእርሱ ጋር አስነሳን ይላል። በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን ይላል ኤፌሶን 2:6 ላይ። ክብር ለእግዚአብሔር ይሁን። ይህ ሕይወት በስልጣናት ላይና በጨለማው ኃይላት ላይ የሚገለጥና የሚገዛ ኃይል እንዳለው ግልጽ እየሆነ ነው። ኤፌሶን ምዕራፍ 1 ከ20 እስከ 22 እንዲህ ይላል። ክርስቶስ ከሙታን ሲያስነሳው ከአለቅነት፣ ከስልጣን፣ ከኃይል፣ ከጌትነት ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ሥራ የብርታቱ ጉልበት ይታያል ይላል። ሃሌሉያ! ክብር ለኢየሱስ ይሁን። ልብ ልንለው የሚገባው ዋና ጉዳይ እግዚአብሔር ለሰው ልጅ የሰጠው ቀዳሚው ትእዛዝ እግዚአብሔር እርሱ ባስቀመጠበት ስፍራ ወይም ዓለም ላይ ገዢ እንዲሆን ነበር። ገዢ እንዲሆን ነበር። በሰው ውድቀት ጊዜ ሰይጣን ይህን ቦታውን ነጥቆ ወሰደው አታሎ። ነገር ግን በጎልጎታ ኢየሱስ የሰይጣንን የጨለማ ግዛት ኃይሎች ለዘላለም ሰበረው። በተመሳሳይ መንገድ የክርስቶስ ለሆኑት የሰይጣን መንግስት ብትንትኑ ወጣ። ክብር ለእግዚአብሔር ይሁን። የተወሰደው የአዳም ግዛት በክርስቶስ ኢየሱስ ሙሉ ለሙሉ ተመለሰ። በመቀጠል ሮሜ ምዕራፍ 5 ቁጥር 17 ወዳለው ሐሳብ እንመጣለን። በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳሉ። ወገኖች ሆይ የትንሣኤን ሕይወት የማግኘት ጉዳይ ብቻ አይደለም። በእርሱ ሕይወት መንገስ ምን ማለት እንደሆነ መማር አለብን። እዚህ ምክንያቱንና ውጤትን ፈላጊ ዓይን ከሚያየው የጠለቀ አንድ ነገር አለ። የሰይጣን ኃይል ያለው ዓለምን በመውደድ ውስጥ ብቻ አይደለም። በኃጢአት ውስጥ ወይንም በአእምሯችንም በአካላችንም ላይ በሚደረጉ ወረራዎች ውስጥ ነው። እነዚህን ሁሉ አሸንፈን ነገር ግን በሞት ውጋትና ፍርሃት ውስጥ አሁንም ልንኖር እንችላለን። እውነተኛው ጥያቄ ይሄ ነው። የሞትን ጥያቄ ተቋቁመናል። የሞት ፍርሃት በእኛ ውስጥ እስካለ ድረስ እስከ ሞት ድረስ ራሳችንን ወይም ሕይወታችንን ባለመውደድ አላሸነፍነውም ማለት ነው። ይህን የሞት ፍርሃት እስካላሸነፍን ድረስ አሁንም በስጋና በሰይጣን እስራት ስር በሰንሰለት ታስረናል። የሞት ፍርሃት አሁንም ካለቀቀን ማለት ነው። በሩሲያ የመጽሐፍ ቅዱስ ትምህርት ቤት በየሶስት ወሩ ተማሪዎች ይመረቁና ቀጣዩ ስራቸው በየቦታቸው ተበትነው ቤተ ክርስቲያን እንዲተክሉ ይደረግና ለአንድ ወር ይህን ስራ ይሰራሉ። ሌሎች መጋቢዎችም ድጋፍ እንዲያደርጉላቸው ይመጣሉ። በተለይ ከአሜሪካ በካሊፎርኒያ ካለችው አንድ ትልቅ ቤተክርስቲያን በጣም የተወደደ ዱክ ዳውንስ የሚባል ወንድም ለመጀመሪያ ጊዜ ወደ ሩሲያ መጣ ይላሉ ፓስተር ክሊንደን፣ የዚህ ትምህርት ቤት መስራች ዋና መጋቢ። ከአንድ ተማሪ ጋር ተጣምሮ የቤተክርስቲያን ተከላውን ስራ እንዲሰራ ወደ አንዲት ከተማ ላክነው ይላሉ። እጅግ ትልቅ ስደት ተቃውሞ ገጠማቸው። ምንም እንኳ በራሽያ ኮሚኒዝም የሞስኮ ፖለቲካ ስርዓት መሆኑ ያበቃለት በብዙ ስፍራዎች ይታይ ነበረ። ኬጂቢም ስራ ላይ ነበር። ወንድም ዳውንስ እዚያ በነበረ ጊዜ ይህ ችግር ውስጥ ገባ። ተማሪው ስለ ወንድም ዳውንስ ሕይወት ፈራና አንድ ክፍል ውስጥ አስገብቶ ቆለፈበት፣ በፍጹም እንዳትወጣ ብሎ። ከዚህ በፊት ይህ ስደትና መከራ ገጥሞ ስለማያውቅ ዳውንስ እጅግ ፈራ። ወደ ትምህርት ቤቱ መጋቢ ከሞስኮ ወደ አሜሪካ ደወለ። ስለ ወንጌል መመስከር እንዳልቻለ በጣም በከፍተኛ ፍርሃትና መከራ ውስጥ እንዳለ ተናገረ። መጋቢው ከትምህርት ቤቱ ለዚህ ሰው ምን ያህል ተቃውሞ ቢበረታብህም ታላቅ መንፈሳዊ revival ጠርዝ ላይ መድረስ አለብህ ሲል ጽኑ ማበረታታት አበረታታው። ኋላ ሁኔታውን ሲያስረዳ ዳውንስ አልቅሷል፣ ጸልሏል፣ ከእግዚአብሔር ጋር ለመቆራኘት ሞክሯል። በጣም በከፍተኛ ሰልፍ ውስጥ አልፏል። በሦስተኛው ቀን ማለዳ በጠዋት ተነስቶ ግን ከክፍሉ ወጣና ለተማሪዎቹ እንዲህ አለ፣ ብሞትም ብኖርም እኔ እዚህ ያለሁት ወንጌል ለመስበክ ነው። ማንም ያስፈራራኝ ወይንም የፈለጉትን ነገር ያድርጉ፣ ይህን የጀማ ስብከት ክሩሴድ እናካሂዳለን አለ። በእርግጥ እግዚአብሔር ታላቅ ከሚባሉ ታምራቶች አንዱን ሰጠው ለዳውንስ። ክብር ለእግዚአብሔር ይሁን። ወደ ሀገሩ ሲመለስ ሚስቱ ሙሉ በሙሉ የተለየ ሰው ሆኖ አገኘችው። ተለውጧል። የልውውጥ ሕይወት ውስጥ ገብቷል። በሌላ አገልግሎት ወደ ካሊፎርኒያ ሄጄ ይላሉ ፓስተር ክሊንደን፣ አገኘሁትና ስላለፈበት ሁኔታ ጠየቅኩት ይላሉ መጋቢው። ጨምረውም ሰው ከሞት ፍርሃት እስካልተላቀቀ ድረስ ፈጽሞ ነፃ አይደለም አልኩት ይላሉ። እኔ ይህን ስል ቁጭ ብሎ ማልቀስ ጀመረ። እንዲህ አለ፣ እኔ በዛ ያለፍኩት ልምምድ ስለዚህ ጉዳይ መሆኑን አውቄያለሁ አለ። በሩሲያ ባጋጠመኝ ልምምድ እግዚአብሔር ከሞት ፍርሃት ነፃ አወጣኝ አለ። ክብር ለእግዚአብሔር ይሁን። ወገኖች ሆይ የሥጋና የዲያብሎስ የመጨረሻው እግር ብረት ተሰበረ። ሚስቱ እንዲህ አለች፣ እርሱ ፈጽሞ አዲስ ሰው ሆኗል። በሚሰራው ማንኛውም ነገር ፍርሃት ተወግዶለታል። ከእያንዳንዳችን ይህ እግር ብረት መሰበር አለበት ወገኖቼ። ሞት ለክርስቲያን ድልድይ ነው፣ ወደ እግዚአብሔር ክብር ወደ ዘላለም ሕይወት የሚገባበት እንጂ የመጨረሻ ለክርስቲያን አይደለም። የእምነት ጀግኖች አባቶች ነፍሳቸውን እስከ ሞት አልወደዱም ተብሎ የተጻፈው ለዚህ ነው። በመጨረሻና በሦስተኛ ደረጃ በዚህ ርዕስ በመገንዘብ ሕይወት አለ። ይህ የፈጠራ ሕይወት ነው። ይህ የትንሣኤና የመንገስ ሕይወት በፈጠራ መንገድ በውስጣችን እስካልሰራ ድረስ ወገኖቼ ሆይ ሃይማኖት ስርዓት እንፈጽማለን እንጂ የትም ልንደርስ አንችልም። ወገኖቼ ሆይ ስንቶቻችን ነን እግዚአብሔር ለራሳችን ሕይወት ያለውን እቅድ ያገኘን? በዚህ ምድር የመኖራችንን ትርጉምና ዓላማ ያገኘን ስንቶች ነን? በዚህ ዓለም ውስጥ እግዚአብሔር ካዘጋጀላቸው ዓላማ የተወገዱስ ምን ያህል ይሆኑ? በእነዚህ ቀኖችና ዘመኖች በክርስትና ሃይማኖት ስራ በጣም እየተጫወትን ነው፣ እየቀለድን ነው። የሃይማኖት ስርዓት ሩቲን የሆኑ ነገሮች እያደረግን ነው። ወደ ቤተ ክርስቲያን ለአምልኮና ለተለያየ ስራ እንመጣለን፣ እናገለግላለን፣ እንገባለን፣ እንወጣለን። የእርሱ ስራ ነው ላልነው ነገር አንዳንድ እርዳታ እናበረክታለን። ለጠየቅነው ድጋፍ ከገንዘባችን ጥቂት እንሰጣለን። ይህን ሁሉ ሆነ ዋና ጉዳዩን ግን ወገኖች ሆይ ስተናል። ሊሆን የሚገባው ግን በኩረጃ የሃይማኖት ስርዓቶችን መደጋገም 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 ሳይሆን እግዚአብሔር ሲፈጥረኝ ምንድን ነው በእኔ ውስጥ እንዲሰራ የተቀመጠው? ምንድን ነው ከእኔ እግዚአብሔር ዓላማ አድርጎ ያስቀመጠው? መልካሙ ስራ። ሐዋርያ ጳውሎስ ይህን ይናገራል ኤፌሶን 2:10 ላይ እኛ ፍጥረቱ ነንና አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ተፈጥረናል ይላል። እርሱ የፈጠራ ስራ ነው። የሚሰራበት ዕቃ እንድንሆን አስቀድሞ በክርስቶስ ውስጥ ፈጠረን ይላል ዳግም። ይህ የምርጫ ጉዳይ አይደለም ወገኖቼ። ከመጀመሪያ ጀምሮ እግዚአብሔር እያንዳንዱ ልጅ የሚሞላው ቦታ እንዳለ፣ ይህ ቦታ የሚሞላ ሌላ ሰው እንደሌለ አስቀድሞ ለይቷል። እኔ ዓለሙ የምሰራውን ስራ በሕይወት ዘመኔ እግዚአብሔር ሰጥቶኛል። እኔ የምሰራው ሌላው አይሰራም፣ ያ የሚሰራውን ሌላው አይሰራም። ለእያንዳንዳችን እግዚአብሔር የፈጠራ ስራ በዓላማ በሕይወት ዘመናችን እንድንሰራው ያስቀመጠው ስራ አለ። እኛም የምንኖረው በእርሱ ሕይወት ነው። ያን የእኛ ሕይወት ስርዓት ያለው ሆኖ እናየዋለን። የታቀደ ሕይወት ማለት ወገኖቼ ይሄ ነው። ወገኖቼ የእርሱ እቅድ ለአንተ ምንድን ነው? ዛሬ ጥያቄ እጠይቃለሁ። እህቴስ ለአንቺ የእግዚአብሔር እቅድ በውስጥሽ ምንድን ነው? እርሱ በአንተ ሕይወት በአንተ በኩል ኃይሉን ወደ ውጭ እንዴት ያፈሳል? ካሉ የራስ እቅዶች እጅግ ከፍተኛና ዋናው የእርሱ እቅዶች ለአንተ ምንድን ነው? ይሄ በጣም ሊፈለግ የሚገባው የእግዚአብሔር እውነተኛ ሐሳብ ነው። ወጣቶችን ፈልጎ በማሰልጠን በጠንካራ መሰረት ላይ ወደ ሕይወት እንዲገቡ ማድረግ ነው።
ወይስ ታማኝ አባል ሆኖ በቤተክርስቲያን መመላለስ ነው? ወይስ የዳኑትን ስር ሰደው አድገው በደቀ መዝሙር ሕይወት አንጾ ክርስቶስን ወደሚመስል ሕይወት ማድረስ ነው? የእርሱ ዕቅድ ላንተ ምንድን ነው? ላንቺስ ምንድን ነው? ሰሚዎቼ፣ አድማጮቼ፣ የማታክ ከሆነ በጣም ከባድ ነው። የእርሱን ጌትነት በሕይወትህ ከመጋድ ጋር ተመጣጣኝ ነው። ምንም ትርጉም የሌለው ሕይወት ኖረን በልተን ጠጥተን ለብሰን ወልደን ተዋልደን እንሞታለን። ለዚህ እግዚአብሔር አልጠራንም። እነዚህ እግረ መንገድ እንጂ ዋና አይደሉም። እግዚአብሔር የፈጠራ ስራ በውስጡ አስቀምጧል። እርሱ ምንድን ነው? የፈጠራ ስራ በውስጥሽ አስቀምጧል። እርሱ ምንድን ነው? ወገኖች አስታውሱ። በመጀመሪያ በክርስቶስ ኢየሱስ ሕይወት ውስጥ የተፈጠርነው ለማስተዋል ሕይወት ነው። እግዚአብሔር የፈጠራን በአንተ ሕይወት በኩል ሊሰራ በእውነት ይፈልጋል። አንድ እሁድ ብቻ ቤተክርስቲያን ሄደን በአንድ ዘርፍ ውስጥ ታቅፈን አገልግሎትና አምልከን አገልግለንና አምልከን ኃላፊነቴን ሁሉ አሟልቻለሁ ማለት በፍጹም በፍጹም በቂ አይደለም። በቂ አይደለም። እኛ እንድንሆን ለተፈጠርንበት ነገር መሆን አለብን። ለሕይወታችን የሆነውን የእግዚአብሔርን ዓላማ በግላችን ወገኖቼ መፈለግ አለብን። ስናገኘው ደግሞ ያን ዓላማ ማሟላት አለብን። ያን ጊዜ ነው ለተፈጠርንለት ዓላማ መኖር ጀምረናል የሚባለው። በሐዋርያት ሥራ ምዕራፍ 9 ላይ በዚህ ላጠቃል። ሐዋርያው ጳውሎስ በገባው መንገድ እግዚአብሔርን አገለግላለሁ ብሎ ብዙ ቅዱሳኖችን ወደ ወህኒ የጣለ የገደለ ሲሄድ ከሰማይ ታላቅ ብርሃን ታየው። ከተቀመጠበት ነገር መሬት ላይ ደባለቀው። እንዲህ የሚል ድምፅ መጣ፣ ሳኦል ሳኦል ስለምን ታሳድደኛለህ? የሚል ድምፅ ከብርሃኑ ጋር ተከትሎ መጣ። እርሱም ቀና ብሎ ማነህ አንተ አለው። አያውቀው አገለግልሃለሁ እያለው። ከዛ ጌታ እንዲህ አለው፣ የምታሳድደኝ የናዝሬቱ ኢየሱስ ነኝ። የመውጊያውን ብረት ብትቃወም ላንተ ይብስብሃል፣ ወጋው አይነት ነው ያለው። እጅ ስጥ። ሐዋርያው ጳውሎስ ሳውል እንዲህ አለ፣ ጌታ ሆይ ምን አደርግ ዘንድ ትወዳለህ? ይሄ ነው የፈጠራ ሕይወት። ምን አደርግ ዘንድ ትወዳለህ? የምታደርገውን ቅን በምትባል መንገድ ሂድ፣ ባሪያዬ ሐናንያ ይነግርሃል አለው። ሄደ ወደ ሐናንያ። 3 ቀን 3 ሌሊት አልበላም፣ ጦመ። እግዚአብሔር ሐናንያን ወዳለበት ቤት ወደ ሳውል ቤት ወዳለበት ላከው። ሳውል ሆይ ጻድቁን ታይ ዘንድ ሕጉን ከአፉ ትቀበል ዘንድ የናዝሬቱ ኢየሱስ ተገልጦልሃል አለው። እጁን ጫነለት፣ የዓይኖቹ ክርፊት ወደቁ። በቃ የተጠራበትን አዲስ የፈጠራ ዓላማ አገኘ። ጌታ ሆይ እንበል ዛሬም በመጨረሻ በዚህ መልእክቴ ምን አደርግ ዘንድ ትወዳለህ? በእኔ ሕይወት ያስቀመጥከው ኖሬው እንዳልፈው ያስቀመጥከው የፈጠራ ስራ ወይም አዲስ ነገር ምንድን ነው? እሱን ግለጥልኝ በሉ። እሱን ከተቀበላችሁ በኋላ ለእርሱ ኖራችሁ ለእርሱ ሞቱ። ሐዋርያው ምን አደርግ ዘንድ ትወዳለህ አለው። በሐናንያ ያደርገውን ዘንድ እግዚአብሔር ተናገረው። ያንን ይዞ ለዚህ ተሰጥቶ ኖረ። በመጨረሻም በመስዋዕት እንደሚደረግ የኔ ሕይወት ይሰዋል። የሚሄድበት ጊዜ ደርሷል። ሩጫውን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ ወደፊት የጽድቅ አክሊል ይጠብቀኛል። ጻድቅ ፈራጅ የሆነው ያን ቀን ለእኔ ያስረክባል አለ። ለእኔ ብቻ ሳይሆን መገለጡን ለምትጠብቁ ለእናንተም አለ። የፈጠራውን ስራ ተቀበለ። የፈጠራውን ስራ ጨረሰ። ወደ አባቱ በመስዋዕት ቁርባን መሠዊያ ላይ እንደሚፈስ ነፍሱ ፈሶ ጌታን አክብሮ ሄደ። ዛሬም ሁላችን ተጠርተናል ለዚህ ለፈጠራ ስራ። በእኔ ውስጥ፣ በአንቺ ውስጥ፣ በአንተ ውስጥ ያስቀመጠው ያ የፈጠራ ስራ ምንድን ነው? ለእርሱ ኖረን ለእርሱ እንድንሞት ጌታ ዛሬ በእኔ በደካማ ውስጥ ለራሱም ለእናንተም ጥሪ ያደርጋል። እንጸልያለን። የዘላለም አምላክ እግዚአብሔር ሆይ የመስቀሉ መንገድ የልውውጥ ሕይወት ነው። በክርስቶስ ውስጥ መኖር ነው። ከክርስቶስ ጋር ተሰቅያለሁ። እኔ አሁን ሕያው ሆኜ አልኖርም፣ ክርስቶስ በእኔ ይኖራል። እኔ መኖሬን ትቻለሁ፣ ክርስቶስ በእኔ እንዲኖር ፈቅጃለሁ ማለት ነው የፈጠራ ሕይወት። ያ ደግሞ የተቀመጠው በውስጣችን ያ ዓላማ የፈጠራ ስራ ምን እንደሆነ አቤቱ ጌታ ሆይ እንድትገልጥልን በዚህ ቃል ላይ ጸለይኩ። እባክህ አድማጮችን እርዳ፣ እኔን እርዳ።
ለተጠራንለት አንድ ዓላማ ኖረን መሞት ይሆንልን። የክብር ሞት፣ የጻድቅን ሞት እኔ ልሙት፣ ፍጻሜ እንደ እርሱ ፍጻሜ ትሁን ተብሎ እንደተጻፈ ፍጻሜያችን የጻድቅ ሞት ይሁን፣ የሰነፍ ሞት እንዳይሆን። የተጠራንበት ጥሪ ሳንጨርስ ግማሽ ላይ ወደኋላ እንዳንመለስ፣ እንዳንክድ፣ እንዳናሳዝንህ የተቀበልነውን የፈጠራ ሥራ ዓላማ ዳር አድርሰን እንድናከብርህ ጸጋ ስጠን። ስለሰማኸኝ አመሰገንኩ። ሁል ጊዜ እንድሰማኝ ያውቃለሁ። በጌታችን በኢየሱስ ክርስቶስ ስም